አንደኛው በክራንች የሚሄደው ጓድ መጨረሻው እንዲሆነ። ጓዱ የተመታ በብሬን ጥይት ቁርጭምጭሚቱ ከፍ ብሎ አንድ እግሩን ነው። ከተመታ 25 ቀን ቢያልፈው ምንም አይነት ሕክምና አላገኘም። 25 ቀን ሙሉ ያለምንም ሕክምና የቆየው እግሩ በሻሽ ብቻ ተጠቅሎ ቁስሉ እየበሰበሰና ሌላ ነገር እየፈጠረ ነው። ሲጓዙበት ቁስሉ ስለደማ የታሰረበት ሻሽ ደም በደም ሆኗል። ደሙ ከሻሹም አልፎ እግሩ ላይ ይንጠባጠባል። ሲሄድ የተመታው እግሩ መሬት ሲያስነካው አንጠልጥሎት ነው። የያዘው ደግሞ አንድ ክራንች ብቻ ነው። አንድ ክራንች ብቻ መሆኑ ሳያንስ ክራንቹንም የሚጠቀምበት ክንዱ ስለተላጠና ስላበጠ ጉዞውን ይበልጥ አስቸጋሪ አድርጎበታል። በእንዲህ አይነት ሁኔታ እንኳንስ 10 ሰዓት ሙሉ እጅግ አስቸጋሪ መንገድ መጓዝ ይቅርና 100 ሜትርም መጓዝም ከባድ ነው። ይህንን ስቃዩን ያዩ አራት ጓዶች የያዙትን ሻንጣና ዕቃ በሙሉ ጣሉ። በእጃቸው የያዙትን ውሃ የሞላ የላስቲክ ኮዳ ብቻ ነው። ሁለት ሁለት ሆነው ግራና ቀኝ ብብቱ ስር ተሸክመው ይጓዛሉ። የሻለ መንገድ ሲያገኙ ያዝሉታል። ተራራ ሲያጋጥማቸው እየተቀባበሉ ያወጡታል። እንደዚህ የተጓዙ ብዙም ወደ ኋላ አልቀሩም። ያልፉናል፣ እናልፋቸዋለን፣ ያልፉናል፣ እናልፋቸዋለን። ይህን ያየን ሁሉ ለቁስለኛው ጓድ እናለቅስ ነበር። ጓዳቸውን በረሃ ውስጥ ጥለው ላለመሄድ መስዋዕትነትን እየከፈሉ ላሉት አራቱ ጓዶች ደግሞ ከልክ ያለፈ አድናቆትና ምስጋና እናቀርባለን። በውሳኔያቸውና በድካማቸው እንገረማለን። ያንን እኛ እንኳን መቋቋም ያቃተንን አስቸጋሪ መንገድ ጓዳቸውን ጥለው ላለመምጣት ከሚችሉት በላይ የደከሙና የለፉ ጓዶች ምኞታቸው ሰምሮ ድካማቸው ፍሬ አፍርቶ ሐይቁ ጋር አደረሱት። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። ከባዱ ጉዞ ሲነጋ ቴዲ ተቀንሶ አምስት ሆነናል። እርስ በርሳችን ስንተያይ ሰው አንመስልም። መላ አካላችን በአቧራ ተሸፍኖ መሬት መስለናል። አቧራው ተራግፎ አያልቅም። ሁኔታችን ያስቅም ያሳዝንም ነበር። መሳቂያ አቅምም ሆነ ሞራል ስላልነበረን በድካማችን ላይ ትልቅ ሐዘን ደረሰብን። ፀሐይ በፊት ከምናውቀው አቅጣጫ በተቃራኒ በስተ ምዕራብ ወጣች። የምናውቀው የምስራቅና ምዕራብ አቅጣጫ ተቀያየረብን። ወዴት እየተጓዝን ነው? ተወዛገብን። አንዳንዶቹ ንጋቱን ምሽት እያደረጉት ፀሐይ ሳትጠልቅ ቶሎ ቶሎ እንጓዝ ይላሉ። እየመሸ ነው እየነጋ እያሉ ይጠይቃሉ። መንገዱ ሁሉ ሰው ብቻ ነው። መንገዱ ሁሉ ሻንጣ፣ ልብስ፣ ጫማ ነው። እሸከመዋለሁ ብሎ የያዘውን ጓዝ ሲደክመው ይቀንስና ይጥላል። ትንሽ ተጉዞ ይበልጥ ሲደክመው ድጋሜ ቀንሶ ይጥላል። እንደገና ይቀንሳል፣ ይጥላል፣ ይቀንሳል፣ ይጥላል። እስካሁን ወደ የት እንደምንጓዝ አናውቅም። አስቸጋሪውን የበረሃ ጉዞ የተሻለውን መንገድ እየመረጥን ብቻ ወደፊት። ብዙ መንገዳችን ሸጥ ለሸጥ ነው። የክረምት ውሃ የሚወርድበትን ሸለቆ ተከትለን ብቻ እንጓዛለን። መንገዱ ከተራራነቱ ባለፈ የሸጥ ለሸጡ መንገድ እሾሃማ በመሆኑ የበለጠ አስቸጋሪ ነው።
በአሸዋ ላይ መጓዝ ከምንም በላይ ከባድ እንደሆነ አወቅኩ። ሰማይ ጠቀስ ተራራ እየቧጠጡ መውጣት በስንት ጣዕሙ። ከኛ ቡድን ፊት የምጓዝ እኔ ነኝ። አንድ ሰውዬ ለመጀመሪያ ጊዜ አገኘው። ሰውየው ከተቀመጠበት ቦታ ላይ መንገዱ ለሁለት ይከፈላል። አንደኛው ደመቅ ያለ ብዙ እግር የረገጠው ሲሆን፣ ሌላኛው ብዙም የማያስታውቅ ደብዛዛ መንገድ ነው። ደህና አደርክ ጌታው። ዛሬ ይመስገን ደህና አደራችሁ አለኝ ከተቀመጠበት ተነስቶ። ሁለት ማዳበሪያ ሞልቶ ጎኑ ተቀምጧል። ሰራዊቱ የሰጠው ዕቃ መሆኑ ነው። ከዚህ በረሃ የሚያወጣውን መንገድ በየት ነው? በዚህች አይቱ መንገድ ሂድ። አብረውኝ የነበሩ ጓዶች ወደ ኋላ ስለቀሩ ብቻዬን መሰልኩት። ብዙ የሰው እግር ዳና ያረፈበትን ደማቅ መንገድ አሳየኝ። መንገዱን ስላሳየኝ በአንድ እጄ ጠቅልዬ ከያዝኩት የእኔና የቴዲ መኝታ የእኔን ነጥዬ ሰጠሁት። በዚያው እጄንም ቀለለው። መንገድ እንዳይሳሳቱ ጓደኞቼን ቆሜ ስጠብቅ ሰውየው ሐሳቡን ቀይሮ ይችኛይቱ ትሻላለች፣ በዚች ሂድ አለኝ። መንገዶቹ የት እንደሚያደርሱን መጠየቅ እያለብኝ ስለ ደከመኝ ነው መሰለኝ ማውራት ራሱ አስጠልቶኛል። ያመላከተኝን መንገድ ይዤ ተጓዝኩ። ጓዶቹም ተከተሉን። የእግር መንገድ ጎበዝ ነበርኩ። አሁንም ከቡድናችን ፊት ለፊት የምጓዝ እኔ ነኝ። አልደክመኝ ብሎ ግን አይደለም፣ እግሬ ቄጠማ ሆኗል። ግን የሆነ እልህ ነገር እየተሰማኝ ነው። በጥይት ከምንገድላቸው በውሃ ጥምና ረሃብ ይለቁ ብለው ማለቂያ የሌለው በረሃ እንዴት ይጥሉናል የሚል ንዴት ተሰማኝ። በተቻለን መጠን በሕይወት መውጣት እንዳለብን ለውስጤ ነግሬዋለሁ። ላብ እንደ ውሃ ከሰውነታችን ይጎርፋል። ከጀርባችን በሚወርደው ላብ ሻንጣችን በስብሷል። አንዱን ተራራ ስንወጣ ሌላ ተራራ ከፊታችን ይደቀናል። ተራራው ማለቂያ የለውም። ውሃ ጥሙ አልተቻለም። የሁሉም ውሃ አልቆ መሐመድ ኑር የያዛትን ሃይላንድ ላይ ትንሽ ውሃ አለች። የውሃውን ማለቅ ስናይ የበረሃ ሲሳይ ሆነን ቀረን አልኩ። የመሐመድ ኑርን ውሃ ሁለት ሶስት ቦታ ላይ በክዳኑ ተቃመስናት። ድካሙን መቆጣጠር እያቃተን ነው። በየ50 ሜትሩ እናርፋለን። መብት የበለጠ ደከመው። የተሸከመውን የእኔን መጽሐፍ የያዘ ሻንጣ ብቻ ነው። ቻቻው በጣም ደክሞኛል። ከዚህ በላይ ልሸከመው አልችልም። የምትፈልገው መጽሐፍ ካለ አስቀር፣ ልጥለው ነው አለኝ። የትኛውን መጽሐፍ ከየትኛው መጽሐፍ እመርጣለሁ? ሻንጣውን ለመያዝ አሰብኩ። ከተሸከምኩት በላይ መሸከም አልችልም። እጄ፣ ጀርባዬ፣ ደረቴ ተሸክሟል። የተሸከምኩት ትከሻዬን ገንጥሎት ሊሄድ ነው። እጄ ዝሏል። እግሬ በርኳል። ምንም ማድረግ አልችልም። መብት መጽሐፍ የሞላውን ሻንጣ ጣለው። የምወዳቸውን ቴዲንና መጽሐፎቼን በረሃ ውስጥ ጥዬ በድኔን እየጎተትኩ ተራራውን እገፋለሁ። ከምንወጣው ተራራ ይልቅ እፊታችን የምናየው ተራራ በእይታ ብቻ ያደክመናል። ያልደረስንበት ፈተና ካለንበት ፈተና በላይ የሚያስፈራው ለምንድን ነው? ተራራውን በወጣን ቁጥር ሕፃናት ማግኘት ጀመርን። በአካባቢው የገጠር መንደር የለም። ከየት እንደሚመጡ እንጃ። ቤታችሁ የት ነው ስንላቸው በዚህ ተራራ ራስጌ፣ ከዚህ ተራራ ወዲያ ይላሉ። የሚታይ ቤት ግን የለም። እንደ አቅማቸው ትንሽ ትንሽ መንገድ ዕቃችንን ተሸክመው ይሸኙንና ወደ ኋላ ይመለሳሉ። ለምን ወደ በረሃው እንደመጡ ስንጠይቃቸው ከእኛ በፊት ቅዳሜ የእኛ ጓዶች በረሃው ሲመጡ የአካባቢው ሰው ስለሰማ የደከመውን ለማገዝና መንገድ ለመምራት እንደሆነ ነገሩ። አንድ ከፊት ለፊት የሚጓዝ ጓድ በጣም ደክሞታል። በሻንጣው ያለውን አንድ ልብስ ይጥላል። ትንሽ ይጓዝና ሌላ ልብስ ይጥላል። ትንሽ ተጉዞ ጫማ ይጥላል። ሁለት ልጆች አገኘን። ሁለት ልብስ አወጣና እንኩ አላቸው። ረቅ የተለበሰው ምን ልናደርገው ጋሸዬ አሉት። ገርሞት ወደ ኋላ ዞረና የሚሉትን ሰማሃቸው አለኝ በደከመ ድምፁ። አፌን ከፍቼ አዎ ለማለት የሞት ያክል ስለከበደኝ ጭንቅላቴን ከፍና ዝቅ አድርጌ መለስኩለት። የሰጣቸው አዳዲስ ልብስ ነበር። የሰውን ልብስ አንለብስም አይነት አስተሳሰብ አስበው እንጂ አሮጌ ልብስ ሆኖ አይደለም። ደግሞ ልጆቹ የለበሱት የተጣፈና የቆሸሸ ካሽመድ ነው። የለበሱትንና የሰጣቸውን ልብስ አስተያይ ኩራት ፍርሃት ነው የሚለው ብሂል አብሮት ይሄድ የሆነ ስላሰብኩ፣ ከምንም በላይ መንገዳችንን ያከበደው ጫማችን ነው። 7 ሰዓት ሙሉ መኪና ውስጥ ቆመንበት ያበጠው እግራችን ጫማችንን ማቃጠል የጀመረው ገና የእግር መንገድ ስንጀምር ነው። ሻንጣው ውስጥ ካልሲ የነበራቸው ጓዶች ካልሲያቸውን ስለቀየሩ ለትንሽ መንገድ ቢሆንም ማቃጠሉን አስታግሰዋል።
እኔ ከጣልኳት በስተቀር ተጨማሪ የለኝም። ጫማዬ ከማቃጠሉ በላይ የሆነ ድንጋይ የለበሰ ተራራ ስንወጣ አንሸራተተኝና በተረከዜ በኩል ተገነጠለ። አሸዋና ትንንሽ ድንጋይ በቀዳዳው በኩል እየገባ ጉዞዬን መከራ አደረገብኝ። የምቀይረው ጫማ የለኝም። ትዝ ሲለኝ ታፍነን በነበርንበት ጊዜ አድርጊያት የከረምኳት የጎማ ነጠላ ጫማ ኤርጌንዶ ሻንጣዬ ላይ ሸጉጫታለሁ። አወጣኋት። 25ቱን ቀን ሙሉ እሷን ስላደረግኩ ሳስታለች። የተገነጠለ ጫማዬን አውልቄ ጣልኩና ኤርገንዶዬን አደረግኩ። መጓዝ ስጀምር ጫማ ሳይሆን የጀርባዬን ሻንጣ የጣልኩ ያክል ቀለለኝ። የሰው የራሱ ጫማ ይከብደዋል። አሁንም ሁለት ልጆች ቆመው አገኘን። ደህና አደራችሁ፣ አይዟችሁ ደርሳችኋል አሉን። ወደ ታች ወደ ድልድዩ የደከመ ሰው ለማገዝ እየተጓዙ እንደሆነ ነገሩን። መንገዱን ጠየቅናቸው። ሁለት መንገድ አለው። አንደኛው ወደ አበርገሌ ይወስዳችኋል፣ ሁለተኛው ወደ በየዳ ይወስዳችኋል አሉ። የትኛው ይቀርባል? ሰቆጣ የምትሄዱ በሐይቁ አድርጋችሁ ነው። ሐይቁ ይችን ተራራ እንደወጣችሁ ታገኙታላችሁ። የበየዳውስ? እሱ እንኳን ትንሽ ሳብ ይላል። ትንሽ ሳብ ይላል ሲሉ ከ3-4 ሰዓት በላይ እንደማይወስድ ገምተን ስንት ሰዓት እንደርሳለን ጠየቅናቸው። ቶሎ ቶሎ ከተጓዛችሁ ነገ 12 ሰዓት አካባቢ ትደርሳላችሁ። የፈጣሪ ያለ 36 ሰዓት የእግር ጉዞ። ይህንን ነው ትንሽ ሳብ ይላል የሚሉን። 36 በእነሱ ጉዞ መሆኑ ነው። ለእኛ እግራችን ቄጠማ ለሆነው ምን ያክል ቀናት እንደሚፈጅን ማሰቡ ራሱ ያደክማል። የ36 ሰዓት የእግር ጉዞ የሚወስድ መንገድን ትንሽ ሳብ ይላል ብለው መግለጻቸውም ተገረምን። ልጆች ስላገኘን መንደር እንደሚኖር ተስፋ አድርገን ነበር። ብንሄድ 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 መንደር የሚባል ነገር የለም። ፀሐይ ገና በረፋዱ የከረረች መጣች። ሙቀቱ እንደፈላ ውሃ ያነፍራል። እኛ ጉልበታችን እያለቀ መዳህ ጀምረናል። አንዳንዴ እግሬ ከመብረክረኩ የተነሳ ጉልበቴ መሬት ሊነካ ስለሚደርስ በጉልበቴ የምጓዝ ይመስለኛል። ትንሽ ተጉዘን እናርፋለን። ደግሞ ስናርፍ ይበልጥ ይደክመናል። በዚያ ላይ 2 ቀን ሙሉ እንቅልፍ አልተኛንም። ምግብ የበላን ቅዳሜ ምሳ ሰዓት አንዲት የሻገተች ሸታታ ደረቅ ዳቦ ነው። ባረፍኩበት ቦታ 2-3 ቀን ለሸሽ ብዬ በተኛ ደስታዬ። ተነስ ደምህ ይረጋል፣ ብዙም አትረፍ እንባባላለን እርስ በርሳችን። ፊት ለፊት እጓዝ የነበረው ሰው መጨረሻ ሆንኩ። ከሁላችንም በጣም ከባድ ዕቃ የያዘው ብዙአየሁ ነው። በጀርባው ሻንጣ፣ ራሱ ላይ ደግሞ የሞላ ማዳበሪያ ይዟል። ሶስተኛ ትልቅ ብርድ ልብስና ሌሎች ዕቃዎች ያሉበት ፌስታል አንጠልጥሏል። ከድልድዩ ጀምረን ቀንሰው ብንለው እምቢ ብሏል። እየደከመ ሲሄድ ከማዳበሪያው የተወሰነ ዕቃ ቢቀንስም ክብደቱ ያው ነበር። በቋሚነት የሚያግዘው ባዶ እጁ ያለው መብት ነው። አንዳንዴ ጭንቅላቱ ላይ ያለው ማዳበሪያ አግዘዋለሁ። ማዳበሪያውን ስሸከም ወደ ኋላ የምጓዝ ይመስለኛል። ምንም ነገር ሳይዝ ባዶ እጁንም ቢሆን በጉዞው ደካማው ደግሞ ካሊድ ነው። ድልድዩን ስንሻገር 3 ኪሎ አካባቢ ስኳር ይዞ ነበር። ገና ትንሽ ሳንጓዝ ከበደኝ አለና ስኳሩን ጣለው። ስኳሩ ውሃ ካገኘን እየበጠበጥን ብንጠጣው ለረሃብ ማስታገሻ የሆነን ነበረ። በመደበኛ ስራችን ሰራዊቱ ግዳጅ ሲወጣ ስኳር አይለየውም። ዳቦ ወይም ደረቅ ብስኩት ኮቾሮ ካላገኘ ስኳሩን በውሃ በጥብጦ ይጠጣል። ለረሃብ ጥሩ ነው ይባላል። ካሊድ ብዙ ጊዜ ወደ ኋላ ስለሚቀር ደክሞን ከምናርፈው በተጨማሪ እሱን ለመጠበቅ እናርፋለን። ብሽሽቱ ተላልጧል። ሲጓዝ አሸዋ ሳይቀር አደናቅፎት ይወድቃል። በጥቅሉ ጉዞ አይችልም። ደግሞ እንደዛ እየተጓዘ የብዙአየሁን ብርድ ልብስ የያዘ ፌስታል ካላገዝኩ ብሎ ድርቅ ይላል። ዝም ብለህ ተጓዝ ስንለው እሺ አይልም፣ ያግዘዋል። ጉዞ በጣም ይንቀራፈፍና የኤሊ ይሆናል። ከመካከላችን ፈርተነው የነበረው ሽማግሌው መሐመድ ኑር ነበር። እሱ ግን የዋዛ ሰው አይደለም። ቀለል ያለች የጀርባ ሻንጣ አዝሏል። በአንድ እጁ ፌስታል አንጠልጥሏል። ፌስታሉን አንዳንዴ አግዘዋለሁ። እግሩ መኪና ላይ 7 ሰዓት ስለቆመበት አብጦ ታሟል። እግሬን አቃጠለኝ፣ ትርፍ ካልሲ ካላችሁ ስጡኝ ልቀይር ቢልም አላገኘም። በጣም ደክሞታል፣ ግን እጅ አልሰጠም። እንዲያውም ከኋላ ቢሆንም አይዟችሁ እያለ የሚያበረታታን እሱ ነው። ውሃ መጨረሳችን ተስፋ አስቆረጠኝ። ሰማይ ዝቅ ምድር ከፍ ቢል ውሃ የምናገኝበት እድል የለም። ሰው ያለበትን መንደር እናገኛለን ብለን ብናስብም ሐሳባችን አጉል የምኞት ብቻ ሆኗል። የማያልቀው ላባችን ይወርዳል። ፊታችን ላይ የተደፈደፈው አቧራ በላባችን ርሶ ጭቃ የተቀባን አስመስሎናል።
የጁንታውን የክፋት ጥግ ሳስብ ሰውነቴ በንዴት ይኮማተራል። የበረሃውን አደገኛነት እያወቁ ምን ቢጨክኑ ነው አምጥተው የደፉን? ወደ ሀገራችን እንድንገባ ከፈለጉ ለምን ስቃያችን እንዲበዛ በበረሃ ለቀቁን? 25 ቀን ሙሉ ያስራቡን፣ ያስጠሙን፣ የበደሉን፣ ያሰቃዩን፣ ያቆሰሉን፣ የገደሉን አልበቃቸው ብሎ ነው። ውሃ በመጨረሳችን ተስፋ መቁረጥ ተስፋ አይሆነንም። ብቸኛው ተስፋችን እስከ መጨረሻው እስትንፋሳችን መጓዝ ብቻ ነው። ህመማችንና ድካማችንን በጓዛችን ላይ ደርበን ተሸክመን ጉዟችንን ቀጠልን። አንድ ሰው እያገኘን እንኳን ደህና መጣችሁልን ሲለን ስለ መንገዱ ጠየቅነው። ይህ መንገድ የት ነው የሚወስደን? ይህቺ ተራራን እንደወጣችሁ ሐይቁ ትደርሳላችሁ። ሐይቁ ላይ ጀልባዎች አሉ። ወደ አበርገሌ ይወስዷችኋል። አይዟችሁ ደርሷችኋል። ከአበርገሌ ወደ የት ነው የምንሄድ? ከአበርገሌ ትልቁ ከተማ ሰቆጣ ትሄዳላችሁ። እናውቀውን ከተማ ስም ስለጠራ ደስ አለን። አበርገሌ ስለሚባለው ግን ምንም አናውቅም። የጎንደሩ መንገድስ አልነው። የጎንደሩማ ከታች ትታችሁት መጣችሁ እኮ። አሁን ወደ ጎንደር መሄድ ከፈለጋችሁ ይህን ተራራ ወጥታችሁ በስተቀኝ በኩል ያሳየን ተራራ ገና ሲያዩት ሐሞት ያፈሳል። ለካ የጎንደሩን መንገድ ያገኘነው መኝታዬን የሰጠሁት ሰውዬ ያገኘንበት ቦታ ላይ ኖሯል። መጀመሪያ በዚህችኛይቱ ሂድ ሲለኝ ወደ ጎንደር የሚወስደውን መንገድ እያሳየኝ ነበር ማለት ነው። በኋላ መንገዱን ቀይሮ የነገረኝ ደግሞ በሐይቁ መንገድ መሆኑ ነው። በወቅቱ ባይገባኝም ቅርቡን የሐይቁን መንገድ ስላሳየን በሌለበት አመሰገንኩት። የጎንደሩ መንገድ ቅርብ ነው የሚለውን ለመስማት ያክል ብቻ ነው። እሱ እኳ ሳብ ይላል። ቶሎ ቶሎ ከተጓዛችሁ ነገ አመሻሹ ላይ ትደርሳላችሁ። የገረመን ነገር በእነሱ ቤት ሳብ ይላል የሚሉት የቀናት ጉዞ የሚወስደውን ነው። ተራራውን ስትወጡ ሐይቁን ታገኛላችሁ ስላለን በሞራል ተራራውን መውጣት ተያዝነው። ሐይቁ ተራራ ላይ ነው እንዴ ያለው? ተራራ ወጥተን የምናገኘው? ተው እባክህ ዝም ብለው ደርሳችኋል እያሉ እንጂ ይሄ እኔ ገና 7 ተራራ ይኖር ይሆናል። በቴዲ መጥፋት በድን ሆኜ ነበር። አሁን ትንሽ ቀለል አለኝ። ምናልባት በጎንደሩ መንገድ ሄዶ ይሆናል ስል አሰብኩ። ምናልባት ነው፣ ምናልባት ተስፋ ይሆናል። በጎንደሩ መንገድ ብዙ ሰው ሲሄደ አብሮ ሄዶ ይሆናል ብዬ ተስፋ ባደርግም የ3-4 ቀን የበረሃ መንገድ ብቻውን እንዴት ሊወጣው እንደሚችል አሰብኩና አዘንኩለት። በየመንገዱ ደክሟቸው የሚያርፉ ጓዶችን እናገኛለን። ከኛ የባሰ የደከሙትን እንቀድማቸዋለን። ከኛ የጠነከሩትን ከኋላችን መጥተው ይቀድሙናል። በኋላ አርፈው እናገኛቸውና እናልፋቸዋለን። ሰው ባገኘው ቁጥር ቴዲን አገኘዋለሁ በሚል ተስፋ ሁሉንም አያለሁ። የማውቃቸውን እጠይቃለሁ። አየነው የሚል አንድም ሰው የለም። ብዙ ክፉ ነገር አስባለሁ። ገደል ገብቶ ይሆን? መንገድ ተሳስቶ ጠፍቶ በረሃ ውስጥ ይቀር ይሆን? አውሬ ይበላው ይሆን? የማላስበው የለም። የተሸከመው አብዛኛው የኔን መጽሐፍ ስለሆነ ምናልባት ጣለውን ሲለኝ ብጥለው ኖሮ ብዬ ተቆጨው። ሐይቁ ለመድረስ በነበረን ከፍተኛ ጉጉት ተራራውን በሞራል ወጣነው። ያገኘነው ግን ሐይቅ ሳይሆን ሌላ ቅጥልጥል ተራራዎችን ነው። የነበረን ሞራል ባንዴ ተንኮታኮተ። ሁላችንም ተራራው ላይ አረፍን። እነዚህ ሰዎች ደርሳችኋል የሚሉን ውሸታቸውን ነው እንዴ አልኩኝ። በእነሱ የአንድ ቀን መንገድ ቅርብ ነው። የ3 የ4 ቀን መንገድ ትንሽ ሳብ ይላል፣ ሩቅ ነው። ሩቅ ነው የሚሉት ምናልባት የሳምንት ወይም የ10 ቀን መንገድ ሳይሆን አይቀርም። ስለዚህ አንድ ቀን ወይም 2 ቀን ልንጓዝ እንችላለን አለ መብት። በተለይ መብት ሳብ ይላል ደርሳችኋል ሲሉን ይናደድ ነበር። ሩቅ ነው ብለውን በራሳችን ውሳኔ ብንወስን አይሻልም ይላል። ያገኘናቸው ተራራዎች እንደቀደሙት ባይሆኑም እጅግ በጣም ስለደከም ካለፍናቸው ተራራዎች ባሱብን። ተራራውን ፊት ለፊት ከመጋፈጥ ይልቅ በተራራው መካከል ባሉ ሸጦች መጓዝ ጀመርን። ሸጡ በክረምት ውሃ የሚወርድበትና በድንጋይ የተሞላ ስለሆነ ለጉዞ ይበልጥ ፈታኝ ነው። ምንም አይነት ውሃ፣ እህል ውሃ የለንም። መንደር አይታየንም። አልፎ አልፎ የምናገኛቸው ሰዎች ሰፈራችሁ የት ነው ስንላቸው ሰማይ ጠቀስ ተራራ አሳይተው ከዚያ ጀርባ ነው ይሉናል። መምጣታችንን ሲሰሙ ከየአካባቢያቸው ርቀው እኛ ጋር ለመድረስ 2-3 ቀን ተጉዘው እንደመጡ አካባቢውን አይቶ ለመገመት አያዳግትም። የጁንታው መሰሪነት ገረመኝ። አንድም መንደር ልናገኝ በማንችልበት ቦታ ሲለቀን ምን ያክል አጥንቶ ነው። ብቸኛ ተስፋችን ላባችንን እያንዠቀዠቅን እየተቀመጥን እየተነሳን መጓዝ ብቻ ነው። ተራራዎቹን ጨርሰን መንገድ ያለበት የተሻለ በረሃ ደረስን። መንገዱ ወደ ሐይቁ የሚወስድ ነው። የተሻለና ሜዳ ያለበት ቦታ ሳይ መንግስትን በእጅጉ ታዘብኩት። መንግስት ስለኛ መረጃው እንዳለው ግልጽ ነው። ሌላው ቢቀር ከኛ በፊት የሄዱ ስላሉ ሙሉ መረጃ ይሰጣሉ። ቦታው ሄሊኮፕተር ማሳረፍ ይችላል። በሄሊኮፕተር ቢወስዱን አላልንም። በሄሊኮፕተር ምግብ ቢያቀብሉን አላልንም። ቢያንስ ምን አለበት ነፍሳችንን የምናቆይበት ውሃ እንኳን በሄሊኮፕተር ቢጥልልን። በየሀገሩ የተሰደዱ በችግር ላይ ያሉ ኢትዮጵያውያንን የኢትዮጵያ አየር መንገድ በየቀኑ እያመላለሰ አይደለም እንዴ? በተለያየ ቦታ የጎርፍ መጥለቅለቅ ሲደርስ የመከላከያ አየር ኃይል አይደለም ህዝቡን የሚያወጣ፣ የሚበላ የሚጠጣ ለህዝብ የሚያደርስ? ይህን የሚያደርጉት ዜና ለማሰራት ነው እንዴ? ወይስ ለፖለቲካ? ወይስ ሰብአዊነት ግድ ብሏቸው? ምን ነው እኛ ታዲያ ሰው መስለን አልታያቸው አልንሳ? ምንም እንኳን አየር ኃይሉ ግዳጅ ላይ ቢሆንም አንድ ሄሊኮፕተር ለእኛ ጠፋ እንዴ? ይሄ ለሁለተኛ ጊዜ መንግስትን የታዘብንበትና እስማችንን የሰበረ ጉዳይ ነው። የተሻለ መንገድ ስላገኘን መንግስትን እየታዘብንና እያማን ጉዟችንን ፈጠን አደረግነው። አንድ ቦታ ላይ ሁለት ወንዶችና አንዲት ባልቴት አገኘን። አንድ ቢጫ ጀሪካንና የስፌት የእንጀራ ማስቀመጫ ሙሃዶ አለ። ምግብና ውሃ ባላሰብነው ሰዓት ከሰማይ የወረደልን መና ሆኖ አገኘነው። ምራቃችንን ዋጥ። ስንጠጋቸው አንደኛው ስለ ሰነበት ግማሽ ጉራሽ የምትሆን ድቁስ የተቀባች እንጀራ ሰጠኝ። ስለ ሰንበት ሲለኝ እሁድ መሆኑ ትዝ አለኝ። ውሃ የለም አልኩት እንጀራዋን እየተቀበልኩ። ጠላ ነበረን ጨረስነው፣ እንጀራውም ሊያልቅ ሲል ነው የመጣችሁት አለኝ። የአደራ ዕቃ አልጥልም ብዬ የያዝኳትን የቴዲን መኝታ እማማ ለመቀመጫ ትሆኖታለች ብዬ ለባልቴቷ ስሰጣቸው፣ አይ እኔ ልጅ እናንተ አንጀቴን እየበላችሁት አልፈልግም፣ ይዘኸው ሂድ፣ ለእኛ ምንም አያደርግልንም፣ በየመንገዱ የጣልነው ነው የመጣ ነው፣ ከምንጥለው ለመቀመጫ ብትሆኖት ብዬ ነው። ተቀበዩ፣ ለመቀመጫ ትሆንሻለች አላቸው አንደኛው። እኛ ለእናንተ ማገዝ ሲገባን ተባረክ፣ በደህና ለእናታችሁ ቤት ያብቃችሁ፣ አይዟችሁ፣ ሐይቁ ደርሳችኋል አሉን። የቴድን ምንጣፍ መስጠቴ አደራ የበላው ያህል ቢሰማኝም በምትኩ ተመርቄበታለሁና ምርቃቱ ለቴዲ ደርሶት ከገባበት በረሃ ወጥቶ እንዳገኘው ተመኘሁ። ያችን የሰንበት ቡጣጭ እንጀራ ከቀመስኩ በኋላ ለራሴ እንዲህ አልኩት፣ ሐይቁ ጋር ሳልደርስ አላርፍም። አሁን ሁለቱም እጆቼ ነፃ ናቸው። ከጀርባ ሻንጣዬ ይበልጥ ያስቸግረኝ ሆዴ ላይ የምትነጥረዋ በአንገት ያንጠለጠልኳት ቦርሳዬ ናት። ውስጧ መጽሐፍና የፎቶ ፍሬም ስላለ ትካበዳለች። ሆዴ ላይ ስትነጥርም ታሳምመኛለች። በእጆቼ እያፈራረቅኩ እያመቻቸኋት ወደፊት። ጓዳችን ሞተ። ደግሞ ይሄኛው መንገድ አቧራው አያድርስ ያሰኛል። ነጭ የድንጋይ ስብርባሪ የአቧራ ቁርጭምጭምቴ ድረስ እግሬን ያጠልቀዋል። ኤርጌንዶ ማድረጌ ጠቀመኝ። ግን አቧራው ስለሞቀ አንዳንዴ ጫማዬ ውስጥ ሲገባ እግሬን ይፈጀዋል። ቢሆንም ብዙ ቀጥ ያለ ተራራ የወጣንበት ጉልበት ይህን መንገድ ሲያገኝ ተመስገን ያለ ይመስላል። ተራራው በትንንሽ ኮረብታዎች ተተክቷል። አንዱን ኮረብታ ሳልፍ ሐይቁ ብቅ ይላል ስል ሌላ ኮረብታ ይመጣል። ከጓዶቼ ብዙ ርቄ ብቻዬን ሄጃለሁ። በአንጻራዊነት የተሻለ በረሃ ስለሆነና መንገድም ስላለው እንደማንጠፋፋ ተደርቻለሁ። ሁለት ወጣቶችን አገኘሁ። ሐይቁ ከዚህ ብዙ ይርቃል እንዴ? አይዞ ደርሰሃል። ይህችን ካልፍ ሐይቁ ነው። ከፊት ያለችዋ ኮረብታን አሳየኝ። ከተናገሩት አይዞህ ያሉኝን ብቻ ወሰድኩ። ኮረብታዋን ስወጣ ሌላ የሸጥ መንገድ ውስጥ ገባሁ። ጓዶቼን ወደኋላ በቅርብ ርቀት እያየኋቸው ነው። የሸጡ መንገድ አሸዋማ ነው። ወደፊት አንድ እርምጃ በተራመድኩ ቁጥር ወደኋላ አንድ እርምጃ ይመልሰኛል። ጉዞ ሳይሆን አሸዋ መስፈር ነው። እልህ ያስጨርሳል። ረዥሙን የሸጥ ለሸጥ መንገድ ግማሽ ሰዓትና ከዚያም በላይ ተጉዤ ጨረስኩና ዳገቱ ላይ ወጣሁ። የውሃ ጀሪካን በአህያ የጫኑ ሁለት ሴቶች አገኙ። ሐይቅ እንደደረስኩ አወቅኩ። የበረሃ አካባቢ ሰዎች ብዙ ርቀት ተጉዘው ውሃ ስለሚያገኙ የቀዱትን ውሃ በአህያ እንደሚያጓጉዙ በትግራይ በረሃዎች በኖርኩበት ጊዜ አይቻለሁ። ሰራዊቱም የራሱን አህዮች አበጅቶ ውሃ መቅጃ ስለሚጠቀም እኔም ባድመ እያለሁ በአህያ ቀድቼ አውቃለሁ። ሰላምታ ከተለዋወጥን በኋላ ሐይቁ ቅርብ ነው እንዴ አልኳቸው። ይኸው ደርሳል አለችኝ አንደኛዋ ወደ ኋላ ወደ ሐይቁ በእጇ እያመለከተችኝ። በአንጻራዊነት የተደላደለውን መንገድ ረገጥኩት። ሐይቁን እስከማይ ቸኩያለሁ። ሌላ ውሃ ቀድተው በርከት ያሉ አህዮች የሚነዱ ወጣቶችም አገኙ። መናገር ደከመኝ መሰለኝ ዝም ብያቸው ላልፍ ስል አይዞ ደርሰሃል አለችኝ አንድ ሕፃን ሴት ልጅ። ምን ማለት እንዳለብኝ ግራ ገብቶኝ ሐይቁ ቅርብ ነው አልኳቸው። ቅርብ ነው ደርሰሃል፣ አይዞ አሉኝ እየተቀባበሉ። አመሰግናለሁ ብያቸው መንገዴን ቀጠልኩ። ትንሽ አለፍ እንዳልኩ ውሃ ያን ያክል ጠምቶኝ ለምንድን ነው ውሃ ስጡኝ ያላልኳቸው እያልኩ ራሴን ጠየቅኩ።
አህያ ላይ ከተጫነው ውሃ እንስጥህ ቢሉ እንኳን አውርደው ቀድተው መስጠቱ አስቸጋሪ እንደሆነ ሳስብ ደግሞ እንኳንም አልጠየቅኳቸው አልኩ። ወደፊት ስጓዝ በሰማይ አድማስ የተጠረበ ድንጋይ የሚመስል ቀጥ ያለ ተራራ ጫፍ በሩቅ አየሁ። ደነገጥኩ። ብቻ ሐይቁ ከዚያ ጀርባ እንዳይሆን አልኩ ለራሴ በመደነቅና በመጨነቅ። ጠጋ እያልኩ ስሄድ ከተራራው ግራና ቀኝ ብዙ እሱን የመሰሉ ተራራዎች ዘርዘር ብለው ቆመዋል። ለጉዞ የሚያስባቸው እጅግ በጣም የሚያስፈሩ ናቸው። በጤነኛ መንፈስ ለሚያያቸው ግን ግሩም ተፈጥሮ መሆኑን ያደንቅ ይሆናል። በደንብ ስቀርብ ተራራዎቹ ከቂጣቸው የተያያዙ ናቸው። ወደ ቀኝም ወደ ግራም የተራራው መጨረሻ የለውም። እነኚህ ሰዎች ቅርብ ነው ማለት ትርጉሙን አያውቁትም ወይስ እዚያው ትግራይ ውስጥ ነን ያለን? ጠላት ናቸው እንዴ ስላሰብኩ የምንግዴ እግሬን እየጎተትኩ ስጓዝ በጣም ወደ ጎደጎደ ሸለቆ የሚያስወርድ ቦታ ደረስኩ። መንገዱ ዝቅዝቅ ያንደረድራል። ከፊቴ ያለው ሰው ቁልቁለቱን እየተንደረደረ ሲወርድ እየተነሳ እየወደቀ አቧራ ላይ እየተንደባለለ እያየሁት ነው። መጀመሪያ በአእምሮዬ የመጣው እነኛ ውሃ የጫኑ አህዮች በዚህ ይሆን የሚወጡና የሚወርዱት የሚለው ጥያቄ ነው። ቁልቁለት ከዳገት በላይ ያስፈራል። በጣም አስፈራኝ። ተራራ በሆነልኝ ብዬ ተመኘሁ። ትንሽ ቆም ብዬ ቁልቁለቱን አየሁና ወደ ኋላ ዞሬ ጓዶቼን ሳይ ተራርቀው እየተከተሉኝ ነው። ወደ ሸለቆው በደንብ ሳይ አረንጓዴ ሜዳ የሚመስል ነገር ታየኝ። ምንድን ነው ይሄ ደግሞ እያልኩ እያለ ከኋላ የሌሎች ጓዶች መጡ። እኔ አጠገብ ሲደርሱ "Yes, yes, ሐይቁ ደርሰናል፣ ወያኔ ደስ አይበልሽ፣ ውሃውን አገኘነው" ሲሉ የተሰማኝ የደስታ ስሜት ተከዜን ስሻገር ከተሰማኝ ይስተካከላል። ቀድመውኝ ቁልቁለቱን ወረዱ። እየተሯሯጡ ሲወርዱ አንዱ ሁለት ሶስት ጊዜ ይንከባለላል። ደግነቱ መንገዱ አቧራ ስለሆነ ብዙም ጉዳት አያደርስም። ከሌሊቱ 9 ሰዓት ጀምሮ ለ10 ሰዓት ያክል ተጉዘን አሁን ከቀኑ 7 ሰዓት ሆኗል። ሐይቁ ዳር በጣም ብዙ ሰው አለ። ግማሹ ገላውን ይታጠባል፣ ሌላው ይዋኛል፣ ከፊሉ ተቀምጧል፣ የተኛም አለ። መሬቱ እንኳን ለመተኛት ለመቀመጥም አይመችም። ቀጥ ያለ ተራራና ነጭ አቧራ የሸፈነው ነው። ገላችንን በሙሉ አቧራ የተሸከመ ስለሆነ መሬቱን የምንጠየፍበት ሞራሉ የለንም። ቴዲ ቀድሞን መጥቶ ከሆነ ብዬ በአይን አሰስኩት። የማውቃቸውን ጓዶች ጠየቅኩ። አንድም አየሁት የሚል ሰው የለም። ከመጨረሻው ተራራ መውረድ ከተጀመረ አንደርድሮ በሐይቁ ውስጥ ይጨምራል። ሻንጣዬን አምዘግዝጌ ጥዬ ሐይቁ ዳር ገባሁና በፍኜ ውሃ ጠጣሁ። ጥላ ለውርርድ ማግኘት ይከብዳል። አልፎ አልፎ ያሉት ቁጥቋጦ አይነት የበረሃ ግራር ዛፎች የቆሙት ቅጠላቸውን አራግፈው በእንጨታቸው ነው። ከውሃው ከፍ ብዬ በጀርባዬ አቧራው ላይ ዧ ብዬ ተኛሁ። ሽቅብ ከቆመው ተራራ ላይ ከመተኛት ይልቅ ቆምኩ ብል ይሻላል። ሲቀመጡበት አቧራ የለበሰው ተራራ አንሸራቶ ወደ ሐይቁ ይከታል። ለመቀመጥም ለመተኛትም ለመጓዝም የማይመች ቦታ ነው። አቧራው የበዛበት ምክንያት የአካባቢው ሰዎች ከብትና ፍየሎቻቸውን የሐይቁን ውሃ ለማጠጣት ስለሚያመላልሱበት ነው። ከ10 15 ደቂቃ በኋላ ወደ ተራራው ቀና ብዬ ሳይ ጓዶቼ ፊትና ኋላ ሆነው እየመጡ ነው። ሐይቁን ሳላገኝ አላርፍም እንዳልክ አላረፍክም አይደለ? አላረፍኩም አልኳቸው። ዕቃቸውን እየጣሉ ሐይቁ ውሃ ላይ ሰፈሩበት። የእኔ ዓይን ግን ከተራራው አልተነቀለም። ቴዲን ፍለጋ የተጓዘን 10 ሰዓት ነው። 10 ሰዓት መጓዝ ትንሽ ነው አይደለ? አውቃለሁ። በተለይ ለእኛ ለወታደሮች ደግሞ ይቺ በጣም ትንሽ ናት። ምክንያቱም እኛ ወገባችንን ሙሉ ጥይት ተሸክመን በስቃጥላና በኮቾሮ የሞላ ወታደራዊ ሻንጣችንን በወገባችን አዝለን ውሃ የሞላው ጃሎንና ኮዳ አንጠልጥለን ድሽቃና ብሬን በትከሻችን ይዘን ጫማ ሳንፈታ 5 6 ቀን አለፍ ካለም 10 15 ቀን በእግር መጓዝ እንችላለን። ጉዞና ወታደር አይለያዩም። ይህ የስራችን ባህሪ ነው። ስልጠናችንም እንደዚያው። ለምን የ10 የሰዓት ጉዞ ይህን ያክል ከበደን ታዲያ? 25 ቀን ሙሉ በምግብ ስንቀጣ ሰንብተን ሰውነታችን አልቆ አጥንታችን ገጧል። ጉልበታችን ደክሟል። በርካታ ጓዶቻችን በረሃብ ሞተውብን እኛ ከረሃብ የተረፍን ነን። 25 ቀን ሙሉ ታፍነን የሚደርስልን አጥተን በጁንታው ሰዎች ስንንገራገር፣ ስንሰደብ፣ ሲዛትብን ሰንብተን ሞራላችን የወደቀ ስሜታችን የተጎዳ ሰዎች ነን። 7 ሰዓት ሙሉ በሌላ አቅማችን መኪና ላይ በአንድ እግራችን እንድንቆም ተደርጎ እግራችን ከጥቅም ውጭ በሆነ የሆን ሰዎች ነን። ምግብ ከቀመስን 36 ሰዓት አልፎናል። በውሃ ጥም ተንገብግበናል። የምንጓዝ በማናውቀው በረሃ ነው። ታዲያ መድከም ይነሰን? ከእኛ ጋር በሁለት ክራች የሚጓዙ በጦርነቱ እግራቸውን የተመቱ፣ እጃቸውን ተመተው በፋሻ ጠቅልለው በአንገታቸው ያንጠለጠሉ ቁስለኞች፣ 6 ወር ያልሞላው ሕፃን በጀርባቸው ያዘሉ፣ የ5-6 ወር ነፍሰ ጡር የሆኑ አብረን ያንን ሁሉ ተራራ ወጥተዋል። ያንን ሁሉ ቁልቁለት ወርደዋል። ያንን ሁሉ ሸጥ አቆራርጠዋል። እኛ እንደ ተራብነው ተርበዋል። እኛ እንደ ተጠማነው ተጠምተዋል። እኛ ከደከምነው በላይ ደክመዋል። ከአብይ አዲ ሲያስወጡን ሴቶችና ቁስለኞችን በሌላ መኪና ነው የምንልካችሁ ብለው አስቀርተዋል። ነገር ግን ብዙ ሴቶችና ቁስለኞች አብይ አዲ መቅረት ስለማይፈልጉ ከጓዶች አንለይም በማለት ሲጨልም ተደብቀው መኪና ውስጥ ገብተው ነበር። በየመንገዱ ከድካማችን በላይ ውስጣችንን የሚያስለቅሰው እነዚህን ሰዎች ማየት ነው። እኛም ሙሉ አካል እያለን ያስቸገረንን መንገድ እነሱ እጅግ በጣም ተቸግረው በክራንች ሲወጡት ሲወርዱት ማየት ሕሊናን ያደማል። ኢትዮጵያዊ አይደለንም እንዴ የሚል ጥያቄ ያስጠይቃል። ሰው አይደለንም እንዴ ብለን እንድንጠይቅ ያደርገናል። የሚያለቅስ የ6 ወር ሕፃን የተሸከመችው እናት ላቧን እየጠረገች ተራራውን ለመውጣት ድንጋይ ስትቧጥጥ ስታይ ምን ይሰማህ ይሆን? የ7 ወር ነፍሰ ጡር እግሯን ማንሳት አቅቷት እግሯን አንፈራጣ ዝንፍልፍል ስትል ስታይ ምን ይሰማህ ይሆን? የሴቶቹ ጥንካሬ የሚገርም ነው። ልጅ አዝለው ሻንጣ ተሸክመው በሆዳቸው ጽንስ ይዘው ከእኛ ባልተናነሰ ይጓዛሉ። ከራሳቸው አልፈው አንድ ቦታ ላይ አቅቶኝ እጄን ይዛ ጎትታ ያወጣችን ሴት ነበረች። ቁስለኞቹ ከክራንች ጋር ብዙ ስላልቆዩ ክራንቹ በራሱ ፈተናቸው ነው። ክንዳቸው ተላልጦና አብጦ ምርኩዛቸውና ያችን ክራንች እንኳን እንዳይጠቀሙ ይቸገራሉ። አንዳንዶቹ ክራንቹ እንኳን ሊደግፈው ሸክም የሚሆንበት አለ። አንደኛው በክራንች የሚሄደው ጓድ መጨረሻው እንዲሆነ ጓዱ የተመታ በብሬን ጥይት ቁርጭምጭሚቱ ከፍ ብሎ አንድ እግሩን ነው። ከተመታ 25 ቀን ቢያልፈው ምንም አይነት ሕክምና አላገኘም። 25 ቀን ሙሉ ያለምንም ሕክምና የቆየው እግሩ በሻሽ ብቻ ተጠቅሎ ቁስሉ እየበሰበሰና ሌላ ነገር እየፈጠረ ነው። ሲጓዙበት ቁስሉ ስለደማ የታሰረበት ሻሽ ደም በደም ሆኗል። ደሙ ከሻሹም አልፎ እግሩ ላይ ይንጠባጠባል። ሲሄድ የተመታው እግሩ መሬት ሲያስነካው አንጠልጥሎት ነው። የያዘው ደግሞ አንድ ክራንች ብቻ ነው። አንድ ክራንች ብቻ መሆኑ ሳያንስ ክራንቹንም የሚጠቀምበት ክንዱ ስለተላጠና ስላበጠ ጉዞውን ይበልጥ አስቸጋሪ አድርጎበታል። በእንዲህ አይነት ሁኔታ እንኳንስ 10 ሰዓት ሙሉ እጅግ አስቸጋሪ መንገድ መጓዝ ይቅርና 100 ሜትርም መጓዝም ከባድ ነው። ይህንን ስቃዩን ያዩ አራት ጓዶች የያዙትን ሻንጣና ዕቃ በሙሉ ጣሉ። በእጃቸው የያዙትን ውሃ የሞላ የላስቲክ ኮዳ ብቻ ነው። ሁለት ሁለት ሆነው ግራና ቀኝ ብብቱ ስር ተሸክመው ይጓዛሉ። የሻለ መንገድ ሲያገኙ ያዝሉታል። ተራራ ሲያጋጥማቸው እየተቀባበሉ ያወጡታል። እንደዚህ የተጓዙ ብዙም ወደ ኋላ አልቀሩም። ያልፉናል፣ እናልፋቸዋለን፣ ያልፉናል፣ እናልፋቸዋለን። ይህን ያየን ሁሉ ለቁስለኛው ጓድ እናለቅስ ነበር። ጓዳቸውን በረሃ ውስጥ ጥለው ላለመሄድ መስዋዕትነትን እየከፈሉ ላሉት አራቱ ጓዶች ደግሞ ከልክ ያለፈ አድናቆትና ምስጋና እናቀርባለን። በውሳኔያቸውና በድካማቸው እንገረማለን። ያንን እኛ እንኳን መቋቋም ያቃተንን አስቸጋሪ መንገድ ጓዳቸውን ጥለው ላለመምጣት ከሚችሉት በላይ የደከሙና የለፉ ጓዶች ምኞታቸው ሰምሮ ድካማቸው ፍሬ አፍርቶ ሐይቁ ጋር አደረሱት። እኛም እነሱም እጅጉኑ ተደሰትን። በተለይ አራቱ ጓዶች ሁሉም ያመሰግናቸውና ያደንቃቸው ጀመር። ሐይቁ ከደረሰ ውሃ እንደ ልቡ ይጠጣል። ጀልባም ስላለ ከበረሃው ይወጣል። በሕይወት ያቆዩት ቆራጥ ጓዶች ምስጋና ይድረሳቸው። ያ ሁሉ ደስታ የቆየ ለደቂቃዎች ብቻ ነው። የዚያ ሁሉ ልፋታቸውና ድካማቸው ደስታው ወደ መሪር ሐዘን የተቀየረው ወዲያው ነው። እጅጉን አዘንን። ቁስለኛው ጓድ ሐይቁ አጠገብ ሞተ።